ምክር ቤቱ ባደረገው ውይይት ከዓለም አቀፍ የልማት ማህበር የስርዓተ ምግብ ማጠናከሪያ ፕሮግራምን ለማስፈጸም የተደረገ የ400 ሚሊዮን ዶላር የብድር ስምምነት ረቂቅ አዋጅ ላይ መክሯል። ፕሮግራሙ በዋናነት በሰብል ልማትና በእንስሳት እርባታ ላይ የተሰማሩ በቀጥታ ወይም በጋራ በኮንትራት የማምረት ዘዴ የሚሳተፉ አርሶ አደሮችንና ድርጅቶችን ከገበያ ጋር የማገናኘት ግብ ያለው ነው። መርሃ ግብሩ በተመረጡ 181 ወረዳዎች የሚገኙ 1.7 ሚሊዮን ቤተሰቦችን በቀጥታ ተጠቃሚ የሚያደርግ ሲሆን 2.3 ሚሊዮን ቤተሰቦችን ደግሞ ቀጥተኛ ባልሆነ መንገድ ተጠቃሚ ያደርጋል ተብሏል። በምክር ቤቱ የመንግስት ዋና ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ለዚህ ፕሮግራም ማስፈጸሚያ በብድር በተገኘው ገንዘብ የሚከናወኑ ዋና ዋና ተግባራትን ለምክር ቤቱ አቅርበዋል። የብድር ስምምነቱ ከወለድ ነጻና በረጅም ዓመታት ተከፍሎ የሚጠናቀቅ ሲሆን የኢትዮጵያን የፋይናንስ ስርዓት ታሳቢ ያደረገ መሆኑንም አብራርተዋል። ኢትዮጵያ የምግብ ዋስትና ችግር ለማቃለልና ምርትና ምርታማነትን በማሻሻል ቀጣይነት ያለው የምጣኔ ሀብት እድገት ለማምጣት እያከናወነች ላለው ተግባርም ያግዛል ተብሏል።
የፕሮግራሙ ትግበራ የሀገራችንን የምግብ ዋስትና ችግርን በመቅረፍ፣ ምርትና ምርታማነትን በማሻሻል እንዲሁም ለገበያ ተፈላጊነት ያላቸው ምርቶችን በማምረት የኢኮኖሚ እድገቱን በቀጣይነት ለማፋጠን ወሳኝ በመሆኑ የተከበረው ምክር ቤት የበኩሉን አስተያየት አክሎበት ረቂቅ አዋጁን ለዝርዝር እይታ ወደሚመለከተው ቋሚ ኮሚቴ ተመርቶ ሪፖርትና ውሳኔ ሀሳብ እንዲቀርብበት ይጠይቃለሁ።
በብድር የተገኘው ገንዘብ የታለመለትን ዓላማ እንዲያሳካ ጥብቅ ቁጥጥር ማድረግን ጨምሮ የሚመለከተው ቋሚ ኮሚቴ በዝርዝር እንዲመለከተው የምክር ቤት አባላት አስገንዝበዋል።
ተጀምረው ያልተጠናቀቁ፣ ተጀምረው አገልግሎት የማይሰጡ የመስኖ ተቋማት አሉ። ህብረተሰቡ ተገልግሎ ውጤት ማግኘት የሚችልበት፣ ምርትና ምርታማነቱ ማረጋገጥ የሚችልበት ተጀምረው መንገድ ላይ የቆሙ መስኖዎች ታሳቢ ቢደረጉ በዚህ በጀትና በዚህ ብድር ስምምነት ውስጥ።
ፕሮጀክቱ ሲጠናቀቅ ይህን ያህል ዜጎቻችን ከድህነት ወለል በታች እንትን ይላሉ። የምናተርፈው ወይም ኤክስፖርት ገበያ ተኮር ምርቶች ከተመረቱ በኋላ የሚገኘው ገቢ እንደዚህ ሊሆን ይችላል ተብሎ የሚገመተው መቅረብ መቻል አለበት።
ምክር ቤቱ በተመሳሳይ ከጣሊያን መንግስት ለጤናው ዘርፍ ዘላቂ ልማት ግቦችን ለማስፈጸም የተደረገ የ10 ሚሊዮን ዩሮ የብድር ስምምነት ለማጽደቅ የቀረበ ረቂቅ አዋጅ ላይም ተወያይተዋል። በሌላ በኩል ብሔራዊ የክፍያ ስርዓትና የመንግስትና የግል አጋርነት አዋጆችን ለማሻሻል የተዘጋጁ ረቂቅ አዋጆች ላይ ተወያይተዋል። ተሻሽለው የቀረቡ ረቂቅ አዋጆች ኢትዮጵያ በፋይናንስ ዘርፍ እያከናወነች ላለው ተግባር ህጋዊነትና በልማት ላይ የግሉ ዘርፍ የሚኖረው ሚና ከማሳደግ አንጻር ፋይዳቸውም የጎላ ነው ተብለዋል። የምክር ቤት አባላት በሁለቱ ረቂቅ አዋጆች ላይ በዝርዝር መታየት ያለባቸውን ጉዳዮችም አንስተዋል።
ቋሚ ኮሚቴ ቢያየው ብዬ የማስበው ሁለት ጉዳዮችን፣ አንደኛ ጠንካራ የብሔራዊ ባንክ system፣ እሱን የሚቆጣጠርበት regulatory እና የፖሊሲያችን የህጎቻችን ጥንካሬን ይወስናል። እሱን ጉዳይ እንደገና በደንብ ይሄ አዋጅ በሚሻሻልበት ጊዜ በደንብ እዛ ላይ ያለው base ኦችንም የሚታይበት ሁኔታዎች ቢኖሩ የሚል ሀሳብ አለኝ።
እንደ ሌላው አገር 300 ዓመት፣ 150 ዓመት፣ 80 ዓመት የሚቆዩ ኩባንያዎችን own ያደረጉት ከዚህ system፣ ከዚህ ክንውን ነውና የእኛም ሀገር ይሄ ቋሚ ኮሚቴ በእውነት ትልቅ ስራ መስራት አለበት።
ምክር ቤቱ በቀረቡት አራት ረቂቅ አዋጆች ላይ የተነሱ ጥያቄዎችንና አስተያየቶችን ጨምሮ በዝርዝር እንዲያየው ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቷል።